ሰላም ጤና ይስጥልኝ ክቡራን ተመልካቾቼ፣ ይህ አክርማ ሚዲያ ነው።
ሰላም ሰላም ክቡራን ተመልካቾቼ፣ እንዴት አላችሁ? እንደምን አላችሁ? ከአኪርማ ሚዲያ ነው፣ ሙአመር ነኝ። ዛሬ እንግዲህ ላሳያችሁ የፈለኩት PixelLab የሚባል application ነው። እንግዲህ ሁላችንም በሞባይላችን ልንጠቀማት የምንችላት በጣም ቀላል የሆነች ነገር ግን ለ thumbnail አሪፍ የሆነች application ነው ዛሬ ይዤላችሁ የቀረብኩት። PixelLab እንግዲህ በቀላሉ አውርደን በቀላሉ thumbnail ኣችንን ቪዲዮዎቻችንን ማሳመር እንችላለን ማለት ነው። Thumbnail ማለት እንግዲህ ቪዲዮዋችንን ከሰራን በኋላ ሲጫን የምንጭነው colorful የሆነ ሳቢ የሆነ ርዕስ ሰጥተን የምንጭነው ቪዲዮ ነው ማለት ነው። ቪዲዮ ላይ አሁን ብዙ ቪዲዮዎች ላይ ፊት ለፊት የሚታየው በጣም ያማረ ጽሁፍ ያማረ ገጽታ thumbnail ይባላል ማለት ነው። Thumbnail እንግዲህ እጅግ ወሳኝ ነው። እንግዲህ ለአንድ ቪዲዮ፣ ለአንድ YouTube ቪዲዮ እንግዲህ thumbnail ወሳኝ፣ በቀላሉ ማሳመር እንችላለን ማለት ነው። እንግዲህ ስንከፍታት application ኗ እንደምታዩት የተለያዩ ማራኪ ነገሮች አሏቸው፣ መጻፊያ ይሆናሉ እነዚህ ቦታዎች። ከዚህ በተጨማሪ thumbnail colorful አድርገን እዚሁ ላይ መስራት እንችላለን ማለት ነው። ይሄን መረጥኩና እስኪ የተወሰነ ላሳያችሁና በቀላሉ አውርዳችሁ የምትጠቀሟት application ናት። Thumbnail እንግዲህ በጣም ምርጥ application መስሪያ አለው ማለት ነው። PixelLab የምትባል እንግዲህ እሷን እንትን ካልን በኋላ text አለው፣ text እንጨምራለን። እዚህ ጋር text መጻፊያ አለ። ከዛ በፊት ግን shape ኡን ብናመጣ ችግር የለውም። ይችን ካመጣን በኋላ እንግዲህ እዛም ላይ ብንጽፈው ችግር የለውም። በእርግጥ ግን ይችን እናመጣና ይችን right ካደረግንለት በኋላ text ቷ ጋር መሄድ እንችላለን ማለት ነው። Text ቷ ጋር እንግዲህ double click ስናደርጋት ቦታው ይከፈትልናል። የፈለግነውን ነገር እኛ thumbnail መስራት በፈለግነው ነገር መቀየር እንችላለን። PixelLab ብዬ ጻፍኩበት። በቀላሉ okay ካልን በኋላ እንግዲህ ጽሁፋችን እዚህ ጋር ይመጣል እንደምታዩት። ከዛ እዚህ ነጭ ጋር ስለሚመሳሰል ጽሁፉ color ኡን መቀየር ግድ ይለናል ማለት ነው። Style ኡንም እዚህ ጫፍ ላይ መተን color style ኡን መቀየር እንችላለን። ከዚህ በተጨማሪ color ኡንም እንደምታዩት እንትኑ size ኡን እንደዚህ ማተለቅም ማሳነስም እንችላለን። Padding ብለን ደግሞ እንደዚህ ወደ ጎን ወደ ጫፍ መሆኑን እንትን እንላለን ማለት ነው። ነገር ግን ታች ያለው ጋር color ኡ ስለሚመሳሰል እዚህ ጋር መጥቼ ቀይረዋለሁኝ። ከዛ አሁን ስንወስደው በስርዓት እንትን ይሆናል ማለት ነው። PixelLab እንግዲህ እንደምታዩት በጣም ምርጥ የሆነ application ነው። አሁንም text ጨምርበታለሁኝ። እዚህ ጋር text አለች። በአማርኛ ደግሞ ልጨምርበት double click ሳደርግ መጻፊያውን ይከፍትልኛል። Text ኡ style ኡን መጨመር እንችላለን። በዚህ ላድርገው ያሁኑን እንደምታዩት ምርጥ አድርጎ አስቀምጦታል። Color ኡን እንቀይርለታለን ሄደን ቀይ እናደርገዋለን። በቀጥታ እዚህ ጋር ማስቀመጥ እንችላለን ማለት ነው። እዚህ ጋር ደግሞ bold ማድረግ እንችላለን፣ italic ማድረግ እንችላለን። እንግዲህ እዚህ ጋር ያሉት ማጥቆር እና italic እንዲሆን ያረኩበት ነው ማለት ነው። Background አለ እዚህ ጋር። Background እንደምታዩት የጻፍኩትን ጽሁፍ background መቀየሪያ ነው። ከፈለኩ ከታች ያለውን ቀይ አደርግለታለሁ፣ ከፈለኩ ሰማያዊ አደርግለታለሁ። እንደምታዩት በጣም ነው የሚያምረው። Background የሚለው ለዛ ይጠቅመናል ማለት ነው። እዚህ ጋር ሚቼ background ኡ እንደዛው ቀይርለታለሁኝ። እዚህ ጋር ያለውን ደግሞ በነጭ ላድርግለት። በነጭ ነበር ነገሩ። የተለያዩ እንትኖች አሉ እዚህ ጋር እንደምታዩት እንደዛ አደረኩት። ሌላው እንግዲህ እዚህ application ላይ ሊታይ የሚገባው ነገር እንደዛ አይነቶች አሉ። እንደዚህ መጨመር መቀነስ ሁሉ እንችላለን። እንደዚህ brightness ኡ በጣም ይቀንሳል፣ ይጨምራል። ብዙ አማራጮች አሉ። በእርግጥ 3D ማድረግ ከፈለግን እንደምታዩት ጽሁፉ 3D ይሆናል። እንደምታዩት ጽሁፉን ማድረግ እንችላለን። እንደዚህ 3D ላድርገው ይሄኛውን ብዬ ካሰብኩ እንደምታዩት ይገለበጣል። ምን ይላል? በጣም እንደዛ አረኩት። ከዛ በተጨማሪ እንግዲህ reflection እንዲኖረው እንደዚህ እናደርጋለን። ከታችም ጽሁፍ reflection ይፈጥራል ማለት ነው። ከዚህ በተጨማሪ እዚህ እንትን ላይ brightness አለ። Brightness እንቀንሳለን፣ እንጨምራለን። Contrast ንም እንደዛው ከደበዘዘብን እንጨምራለን፣ እንቀንሳለን። እንደዚህ ቀንሼ right አልኩት። ከዛ በተጨማሪ ይሄን ነገር መጠቀም እንችላለን። እንደምታዩት application ኑ ጽሁፉ ያለበት አካባቢ ላይ ብቻ select እንዳለ color አለው እዚህ ጋር እንደዚህ ሁሉ መስራት እንችላለን ማለት ነው። ስለዚህ PixelLab ለቪዲዮዋችን ወሳኝ ነገር ነው። ቪዲዮዋችን thumbnail ኡ ካላማረ ሰዎች ገብተው ሊያዩልን አይችሉም ማለት ነው። ነገር ግን thumbnail ኡ ገና ቪዲዮ ሳይከፈት የሚታየው part thumbnail ይባላል። ያ thumbnail ካማረ ማንኛውም ሰው በቀላሉ ገብቶ ቪዲዮዋችንን ለማየት አይቸገርም፣ ይስበዋል። Thumbnail ኡ ሳቢ ነው ማለት ነው። እዛ application ግን ላይ ዋናው ነገር ግን size ኡ ነው። እንደዛ አድርጌ ቀጥታ thumbnail ነው ብዬ ባስብ ምናልባት እዛ thumbnail ሆኖ ሲሰራ ወይ size ኡ ይጨምራል ወይ ይቀንሳል ወይ ከጎን ይቆረጣል ምን ይላል። ነገር ግን size ኡን ማስተካከል አለብን ማለት ነው የ thumbnail ኡን። እሱንም እዚህ ቦታ እንመጣና image size የሚል አለ። Image size መጀመሪያ ላይ ብንሰራው ችግር የለውም። እዚህ ጋር custom የሚለው ላይ ስንነካው እንደምታዩት የተለያዩ ዝርዝሮች አሉ። ለፌስቡክ cover ነው፣ ለ Google Plus cover photo ነው የፈለግከው፣ ለትዊተር header size ነው የፈለግከው ይለኛል። Thumbnail YouTube thumbnail የምትላለች እሷን እመርጥለታለሁ ማለት ነው። Okay ስለው size ኡን ያሳንሰዋል። እንደምታዩት እንትን አላለውም፣ ግን thumbnail size ኡን በስርዓት ያሳንሰዋል ማለት ነው። እዚህ ጋር እንዳደረገ thumbnail size አልኩት፣ YouTube thumbnail አልኩት። Okay ስለው እንደምታዩት በጣም አነሰች እንትኗ ይቺ። እዛም ጋር ሲሰራ በጣም አሪፍ thumbnail ነው የሚሆነው። የመቆረጥ ባህሪ አይኖረውም፣ የመስፋት ባህሪ አይኖረውም፣ ወደ ጎን ምናምን የመሄድ ባህሪ አይኖረውም ማለት ነው። ስለዚህ እሷን ማስተካከል ግድ ይላል ማለት ነው። ሌላው እንግዲህ እዛ application ላይ የተለያዩ color ኦች አሉ። እንደምታዩት ነጭ አለ። ከዚህ እንደምታዩት ማሳመሪያ color ኦች አሉት። የፈለግነውን እንግዲህ ከዚህ እንትን ማለት እንችላለን። እዚህ ጋር image ኦች አሉ። እንደምታዩት ይሄን መቀየር እንችላለን፣ ይሄን መቀየር እንችላለን፣ ይሄን መቀየር እንደምታዩት image ኣችንን በገራሚ ነገር በጣም በሚያምር እንትን መቀየር እንችላለን ማለት ነው። ስለዚህ ይሄ thumbnail መስሪያ application PixelLab የምትባለው ሶፍትዌር ናት። እሷን ከ Google Play download አድርጋችሁ በቀላሉ መጠቀም ይቻላል ማለት ነው። እንግዲህ እንደምታዩት brightness ኡ ልጨምርበት ብዬ ካሰብኩ እንደዚህ ጨምርበታለሁ። ልቀንስም ካልኩ እንደዛው። ከዛ በተረፈ እንግዲህ እዚህ application ላይ ዋናው ነገር from gallery ብለን image ማምጣት እንችላለን ማለት ነው። እዚህ ላይ መስራት ለምንፈልገው ነገር ተመሳሳዩን image አዘጋጅተን ከሆነ እሱን ከጋላሪ ላይ ማምጣት እንችላለን። ለምሳሌ PixelLab እኔ አውርጄ ነበርና እሷን ላምጣና ላስቀምጣት። እዚህ ጋር size ኡን እዚህ እንደዚሁም ብዬ ሳሰብኩ okay ያልኩት PixelLab እንደምታዩት መጥታለች እዚህ ማለት ነው። ስለዚህ በቀላሉ PixelLab ን እንደዚህ በዚህ መልኩ መስራት እችላለሁ። በጣም ሳቢ ነው የሚሆነው እንደዚህ አይነት ነገሮች ከተሰሩለት አንድ የ YouTube ቪዲዮ ሰዎች ሳይከፍቱት ገና ይህንን ምርጥ አሰራር ፊት ለፊት ስለሚያዩ በቀላሉ ገብተው ሊጠቀሙበት የሚችሉት ነገር ነው ማለት ነው። በተረፈ እንግዲህ የዚህ ከጨረስን በኋላ እንደምታዩት ከጨረስን በኋላ save ማድረግ ይኖርብናል። ይሄን image ቀጥታ ከዚሁ ላይ በኩል እንነካውና save ማድረግ እንችላለን ማለት ነው። እዚህ ላይ ጋር በ plus እና በ share ምልክት መካከል ላይ save as project የሚል አለ፣ save as image የሚል አለ። Save as image ብየዋለሁኝ። ስለዚህ save to gallery እለዋለሁ መልሼ ነው። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ነባር ከሆናችሁ ደግሞ
ማድረግ እንዳትረሱ። አመሰግናለሁ። ጤና ይስጥልኝ።